በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላምታ እንደምንከረማችሁ፣ እንደምንስ እስከዚህ ሰዓት ደረሳችሁ? ኃያሉ ልዑል እግዚአብሔር አምላክ በእኛ በኃጢአተኞቹ አንደበት ጽንፍ እስከ አጽናፍ እየተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ወላዲተ አምላክ እሷም ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። አሜን። ዛሬ እግዚአብሔር እንደወደደ እንደፈቀደ ሚስጥረ ንስሐ የሚል አነብላችኋለሁ። ሚስጥረ ንስሐ። ንስሐ ተጸጽተን ካለው የተገኘ ንስሐ ተጸጸት ካለው የተገኘ ሲሆን ንስሐ ማለት በሰሩት ኃጢአት መጸጸት፣ ማዘን፣ ወደ እግዚአብሔር ለመመለስ መወሰን ማለት ነው። ንስሐ ከዘላለማዊ ፍርድ የሚያድን፣ ዘማውያንን እንደ ድንግል፣ ሌባውን መጽዋች የሚያደርግ፣ በፊት ከተሰራው ኃጢአት ንጹሕ አድርጎ ከእግዚአብሔር ጋር አንድ የሚያደርግ ምስጢር ነው። ከንስሐ በፊት መጸጸት። አንድ ክርስቲያን በድፍረትም ይሁን በስህተት የሰራውን በደል መጽሐፍት በማንበብ፣ ከመምህራን ተምሮ፣ የስብከት ካሴትን አዳምጦ፣ ሕሊናውን ወቅሶት ወይም በሌላም በአንድ ምክንያት ስህተት መሆኑን ከተረዳ በኋላ ተጸጽቶ ከእግዚአብሔር ለመታረቅ በደሉን ለማስተሰሪ የሚያደርገው ጉዞ ንስሐ ይባላል። በሰራው በደል ሳይጸጸት ለጊዜው ሕሊናውን ስለረበሸው ብቻ ንስሐ የሚገባ ሰው ከንስሐው በኋላ ወደ ቀድሞ ሕይወቱ ሊመለስ ይችላል። ምክንያቱም ንስሐ የገባው በሰራው በደል ከልቡ ተጸጽቶ ሳይሆን በስሜት ተነሳስቶ ነውና። ኃጢአትን መጥላት። በበደላችን ከተጸጸትን በኋላ የሰራነውን በደል መጥላትና ወደፊትም መስራት እንደሌለብን ራሳችንን ማሳመንና ከኃጢአት መንገድ መራቅ ማለት ነው። ከንስሐ በኋላ ስላለው ሕይወት መወሰን። አንድ ምዕመን ንስሐ ከመግባቱ በፊት ለወደፊቱ የሚኖረውን ሕይወት አስቀድሞ መመርመር፣ መወሰን ይገባዋል። የእግዚአብሔርን ቃል ስንሰማ ለጊዜው ልባችን ሊነካ ምን እናድርግ ልንል እንችላለን። ዮሐንስ 2:37። ነገር ግን ከተወሰነ ጊዜ በኋላ ዓለሙን ወደ መምሰል እንዳንመለስ አስቀድመን ራሳችንን መመርመር አለብን። ብዙዎች በስሜት ወደ ክርስትና ከገቡ በኋላ በጊዜያዊ ነገር ተታለው በድንገት ከሃይማኖት መንገድ ወጥተዋልና። በንስሐ ጊዜ አንድ ምዕመን ካለፈው በደሉ በንስሐ ታጥቦ በአዲስ ሕይወት ራሱን ለማስተካከልና ከእግዚአብሔር ጋር ለመኖር ከወሰነ በኋላ የንስሐ አባት ሊኖረው ይገባል። ጌታችን ካህናትንና ራሱን ወክሎ መንጋውን እንዲጠብቁ በምድር ያሰራቸውን በሰማይ የታሰረ በምድር የፈታችሁት በሰማይ የተፈታ ይሁን ማቴዎስ 8፣ እንዲሁም ዮሐንስ 21 ላይ እስከ 15፣ ማቴዎስ 16 እስከ 19 ላይ እናገኘዋለን። በማለት መንጋውን እንዲጠብቁ ሾሟቸዋልና። አንድ ክርስቲያን በሕይወቱ ሲኖር የእግዚአብሔርን መንገድ የሚመራውን ሲሳሳት ንስሐውን ተቀብሎ ቀኖን በመስጠት ከእግዚአብሔር የሚያስታርቀው የንስሐ አባት የግድ ሊኖረው ይገባል። ንስሐ የሚገባው ምእመን በካህኑ ፊት በሚቀርብበት ጊዜ የሚከተሉትን ማሟላት አለበት። የሰራውን ስህተት በሙሉ ማስታወስ። ቀኖናው የሚሰጠውን እንደ በደሉ አይነት ስለሆነ የሰራውን ማስታወስ አለበት። በቃሉ የሚረሳው ከሆነ በጽሑፍ መመዝገብ ያስፈልገዋል። ሳይቀንስ ሳይከፋፍሉ በሙሉ መናገር። ይህንን ብንናገር ሰው ምን ይለኛል ብሎ ከባዱን ወይም የሚያስፈራውን ነገር መደበቅ የለበትም። ሲሰራው ያላሳፍረውን ሲናገረው ሊያፍርበት አይገባምና። አንድ ጊዜ ተናግሮ ከሕሊናው ካላስወጣው ሁሌም ሲረብሸው ይኖራልና። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ሸክማችሁን አራግፈዋለሁ ማቴዎስ 11:28 ላይ ተብሏልና በትክክል አስታውሱ። መናዘዝን የኃጢአትንም ሸክም ማራገፍ ይገባል። ስለ በደላችን በምንናዘዝበት ጊዜ ግን ከእገሌ ጋር በዚህ ጊዜ በዚህ ቦታ ይህንን አድርጌያለሁ እያልን ቦታውን፣ ጊዜውን፣ የሌላ ሰው ስም በዝርዝር እንድንናገር አንገደድም። የሰራነውንም በደል ብቻ ጣዖት አምልኬያለሁ፣ ሰርቄያለሁ፣ አመንዝሬያለሁ በማለት በጥቅሉ መናገር እንችላለን። ኑዛዜ፣ ራስን መክሰስ። በራሳችን ድካም የሰራነውን በደል እገሌ አሳስቶኝ እያሉ ሌላውን ሰው ስለኛ ስህተት ተጠያቂ ማድረግ ሳይሆን አንደበታችንን ከሳሽ ሕሊናችንን ምስክር አድርገን በመጨከን ራሳችንን በእግዚአብሔር ፊት መክሰስ ነው። አምላካችን የልባችንን መመለስ አይቶ የሰራነውን በደል ሁሉ እንዳልሰራን አድርጎ ያነጻናል። በደልን በንስሐ ይቅር ማለት የእግዚአብሔር የቸርነት ስራ ነውና። አንድ ምዕመን ንስሐ ከገባ በኋላ የሚከተሉትን በቅደም ተከተል ማድረግ አለበት። አንደኛ፣ የተቀበለውን ቀኖና በትክክል መፈጸም። ቀኖና የግሪክ ቃል ሲሆን መለኪያ ማለት ነው። ካህኑ ለበደለው ምዕመን እንደ ሃይማኖቱ ጽናት፣ እንደ አእምሮው ስፋት የሰራውን በደል መጥኖ ቀንኖ ከሰጠው በኋላ እንደታዘዘው መፈጸም አለበት። የነነዌ ሰዎች ትንቢተ ዮናስ 3:1 ላይ እንዲሁም ንጉሥ ሕዝቅያስ እንዲሁም ኢሳይያስ 38:1 ላይ፣ ቅዱስ ጴጥሮስ ሉቃስ 22 እስከ 54 እና ሌሎችም ይቅርታን ያገኙት በበደላቸው ተጸጽተው በማልቀሳቸውና ንስሐ በመግባታቸው ነው። በንስሐ ወቅት መሬት ላይ መተኛት፣ ምግብ መቀነስ፣ ከዓለማዊ ነገሮች ለመንፈሳዊ ሕይወት ከማይመቹ ጓደኞች መራቅ ያስፈልጋል። በንስሐ ጊዜ እንዳናደርግ ከታዘዝነው ነገር ራሳችንን በመግዛት መቆጠብ አለብን። እግዚአብሔር በቸርነቱ ወደ ድህነት ከጠራው በኋላ እንደገና ተመልሰን ወደ ተውነው ድካማችን መመለስ የለብንም። የጊዜውን ሳይሆን የመጨረሻውን ማሰብ አለብንና ሁለተኛ ጢሞቴዎስ 4 ከቁጥር 10፣ መዝሙረ ዳዊት 6:6 ላይ። ሁለተኛ፣ በደላችንን በንስሐ እንደሚሰረይልን ማመን። ክርስቶስ ደሙን ያፈሰሰው በደላችንን ለመደምሰስ ስለሆነ ከበደላችን ሊያነጻን የታመነ አምላክ ነው። ከሰራነው ብዙ ኃጢአት አንጻር የሚሰጠን ቀኖና ትንሽ መስሎ ቢታየንም ማሰብ ያለብን የራሳችንን በደል ሳይሆን የእግዚአብሔርን ቸርነት ነው። ከእኛ በደል የእግዚአብሔርን ቸርነት ስራው እጅግ ይበልጣልና የታዘዝነውን ፈጽመን የቀረውን እንደ ቸርነት ማለት ይገባል። የታዘዛችሁትን ባደረጋችሁ ጊዜ የማንጠቅመው ባሪያዎች ነን ብሏል ሉቃስ 17:10 ላይ። ሶስተኛ፣ በስጋውና በደሙ መታመን መቁረብ። አንድ የተራበ ሰው እጁን ስለታጠበ ብቻ አይጠግብም፣ የግድ ምግብ መብላት አለበትና። ንስሐ ማለት መታጠብ፣ ከእድፍ ከኃጢአት መንጻት ማለት ሲሆን ድህነት የሚያገኘው የዘላለም ሕይወትንም የሚሰጠው ቅዱስ ስጋውና ክቡር ደሙን በመቀበል ነው። ዮሐንስ 6:33 ላይ። ብዙዎች መቁረብን እንደ ትርፍ ነገርና በዕድሜ የተገደበ ለሽማግሌ ብቻ አድርገው ስለሚቆጥሩት ለመቀበል ሲዘጋጁ አይታዩም። ነገር ግን ክርስቲያን የሆነው ሁሉ ቅዱስ ቁርባን የግድ ያስፈልገዋልና ቀኖናን የተቀበልንበትን በደላችንን የሚያስተሰርይ ስጋውን ስንበላ ደሙንም ስንጠጣ ነውና። አራተኛ፣ ሁሌም ለንስሐ መዘጋጀት። ንስሐ ከገባንና ከቆረብን በኋላ እንደገና በኃጢአት ልንወድቅ እንችላለን። አምላካችን ለምን ንስሐ አልገባህም እንጂ ለምን ኃጢአት ሰራህ አይልምና። ሁለተኛ ስንበድል ኀፍረት ሳይሰማንና ከኃጢአት መላቀቅ ካልቻሉ በየጊዜው የንስሐ አባቴን ከማስቸገር አርፌ ብቀመጥ ይሻለኛል በማለት ሁሉንም እርግፍ አድርገን እንድንተው ክፉ ሐሳብ በአእምሮችን ሊፈታተነን ይችላል። ነገር ግን ከንስሐ በኋላ እንደ መላእክት በቅዱሳን ብቻ እንኖራለን ማለት ሳይሆን ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል። ምሳሌ 24 ከቁጥር 16 እንደተባለው አምላካችን ብንወድቅ ሊያነሳን፣ ብንጠፋ ሊፈልገን፣ ብንርቅ ሊቀርበን፣ በኃጢአት ብንረክስ ሊቀድሰን፣ እንደ ባዘቶ ሊያጠራን የታመነ አምላክ ስለሆነ ተስፋ ሳንቆርጥ በኃጢአታችንም ሳንደበቅ ዘውትር ለንስሐ መዘጋጀት አለብን። ኢሳይያስ 1-18። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።